ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ኤፍሬም ምንድን ነው ያለው? የተንቢ ምንድን ነው ያለችው? ስለ አብርሽና ስለ ፍቅር እንዲሁም ደግሞ ስለ ሩታ ማለት ነው። ኤፍሬም ምንድን ጋሽዬ እመጣለሁ አለ። ጋሽዬ ያለቀሰ፣ እናቴ ያለቀሰች፣ መድሪ ቅብጥሴ ተው እንጂ የድራማው ዋናው አቀጣጣሪ እናንተ አይደላችሁ እንዴ? እውነቴን ነው የምላችሁ። ጋሽዬ ምናምን አለበት አይደል እንዴ እሱስ? እና በሚሰራ ድራማ ማለት ነው። ምንድን ነው፣ እኔ እውነቴን ነው የምላችሁ ማስመሰል ምናምን ነገር አልችልበትም ማለት ነው። እንዳለ ሙሉ ቤተሰቦቻችሁ ያሉበት በዚህኛው ድራማ ማለት ነው። እና እዚህ ጋር እየመጣችሁ ወደ ሚዲያ እየመጣችሁ ጋሽዬ ተቆጣ፣ ጋሽዬ እንዲያለ፣ እናቴ ያለቀሰች፣ ከዚህ ገባ፣ ከዚህ ወጣ ምናምን። ኧረ ተው እንጂ ማን ነው የምትሸውዱት? በጎችን ሸውዱ እንጂ ሌላ እኛን አትሸውዱንም። እሺ የኔ ቆንጆች ማለት ነው። እናማ ማለት ነው ፍቅርዬ እና የተንቢ በጣም ደስተኛ ናት ማለት ነው። በጣም በጣም አብርሽ ከፍቅር ጋር እንዲታረቅ ብዙ ትግል አደርጋለች፣ ብዙ ነገር አድርጋለች ማለት ነው። ገባች አይደለ? እና ይቺ ሩታ የምትባለዋ የተንቢ እውነቴን ነው የምላችሁ አትወዳትም በጭራሽ። ምክንያቱም የተንቢ ታውቃላችሁ እንደዚህ ወንድን ለምና አግባኝ የምትል ሴት አትወድም። ቆፍጣና ጀግና ሴት ነው የተንቢ የምትወደው። እና ከፍቅር እንግዲህ በጣም ነው የሚዋደዱት ከድሮም ጀምሮ ማለት ነው። እና አብርሽ እንግዲህ እንዲታረቅ ብዙ ነገር ለፍታለች። ከሩታ ጋር እንዲለያዩ ብዙ ነገር አድርጋለች። ምክንያቱም እች ልጅ አትሆንህም፣ ምትሆንህ ፍቅር ነች እና ከፍቅር ጋር ነው። እንደውም ተጣልተው ነበረ አብርሽና የተንቢ በፍቅር የመጣ ማለት ነው። ገባችሁ አይደለ? ስለዚህ ስለታችን ሰመረ ማለት ነው የኔ ቆንጆች። አሁን ደግሞ ይሄ ማን ነው ኤፍሬም የሚባል ጋሽዬ ምናምን ጋሽዬ የምትለው እንደ አባት አይደለ? እንደ አንዳንድ ጊዜ አታፍሩም እንዴ እናንተ? ጋሽዬ እመጣለሁ አለ፣ እናቴ ያለቀሰች መድረክ ቀፍጥሴ ይላል። እች ተደበቁ። እውነቴን ነው የምላችሁ። እናማ ውሸት ነው አብርሽ በቃ ምንም አባትህ ሳይሆን የአብርሽ አባት ማለት ነው የሚመጣበት ምንም ምክንያት የለም። እናንተ ያው ሚዲያው ተመቸን ብላችሁ ለሽቄ ነው የመጣችሁት ማለት ነው። ቤተሰቦቻችሁ በሙሉ ደስተኛው ከፍቅር ጋር ነው ማለት ነው። ገባችሁ አይደለ? ሩታን ሲቀጥል አያውቋትም አያውቋትም፣ በደንብ እንኳን አያውቋትም ማለት ነው። እና ቤተሰቦች ራሱ ተቆጥተዋል። ምክንያቱም አልፈለጓትም። እነሱ ስርዓት ያላትን ሴት ነው የሚፈልጉት ወላጆች ማለት ነው። ገባችሁ አይደለ? እና ምንም ቤተሰብ የተቆጣ ነገር የለም። ጋሽዬ ምንም ያለ ነገር የለም። እናቱም የአብርሽ እናቱም ምንም ያለች ነገር የለም። ገባ ባይሆን እንኳን የአብርሽ እናት ተቆጣች ምናምን ብትል ያምርብሃል ማለት ነው። እናትህ አባትህ እንደሆኑ ጋሽዬ ተቆጣ፣ እናቴ ተቆጣች ምናምን አለቀሰች እያልክ የምትመጣ። እናማ አብርሽ በቃ ለፍቅርዬ ቃል ገብቶላታል። ሁለተኛ ላይለያዩ በቃ ቃል ተገባብተዋል። ካሁን በኋላ አብርሽ ከፍቅርዬ ጋር ነው ማለት ነው። ገባህ አይደለ? ምንም አልክ ምንም ማለት ነው። ምንም ቀባጠርክ የምታመጣው ነገር የለም። ሲቀጥል ደግሞ አንተም ደግሞ ታውቃለህ አብርሽና ፍቅር በጣም እንደሚፈላለጉ፣ ሩታን ደግሞ ለሽቄ ብቻ እንደተፈለገች በደንብ አድርገህ ነው የምታውቀው የኔ ቆንጆ ማለት ነው። ለምንድን ነው ሰውን የምታታልሉት? ሰውን ለምን ሞኝ ታደርጋላችሁ? ተው እንጂ። ስለዚህ አብቅተዋል። የሩታና የአብርሽ ጉዳይ አለቀ። በቃ ተዘጋ፣ ፋይል ተዘግተዋል። ዝጉት ማለት ነው። ምንድነው ዛሬም ነገም አብርሽ ምናምን ፍቅር ሩታ የምትሉ ማለት ነው። አብርሽ ከፍቅርዬ ጋር ነው ካሁን በኋላ። ሩታ አጠገቡ አትደርስም። ሲቀጥል ቀለበቷ ራሱ አውልቃለች። ቀለበት የተደረገው ሲቀጥል ለድራማ ነው። እውነት ትክክለኛ ቀለበት አይደለም የተደረገላት። እውነት ነው የምላችሁ ብረት እኮ ነው። ገባችሁ? እና ሰውን ለማታለል ድራማው ደግሞ በደንብ እንዲሰራ ተብሎ ጣቷ ላይ ጥልቅ ተደረገ። በቃ አገባች፣ ቀለበት አረገላት፣ እንዲያረገላት ተጣሉ ሲባል ራሱ አይጣሉም እነሱ መቼም አይጣሉም። ቀለበት አድርጎላት ቀለበት ዳር ነው እንዴ ጅሎች ማለት ነው። ስለዚህ ከህይወቱ መውጣት አለባት። ወጥታለችም ተመልሳም ደግሞ አትገባም። ፍቅር እያሸንፋለች ማለት ነው። የመጀመሪያ ፍቅረኛ አሸንፋለች። ጊዜ የእሷ ነው፣ ጊዜ የኛ ነው ማለት ነው። እሺ የኔ ቆንጆች እና እናንተ መደበቅ አለባችሁ። የእሷ የሩታ ደጋፊ የሆናችሁ፣ የአብርሽዬ ደጋፊዎች፣ የፍቅር ደጋፊዎች እናንተን በጣም ነው የምወዳችሁ ማከብራችሁ። እውነቴን ነው የምላችሁ። በተለይ የአብርሽ ደጋፊዎች አሁንማ በስታችኋል ማለት ነው። ምክንያቱም እሷን ሩታዋን በደንብ ነው ያኔ የተመለከታችኋት። ምክንያቱም በጣም ጋጠወጥ ናት። የሆነ በቃ አንድ ሴት ባለትዳር ከሆነች ከሌላ ወንድ ጋር እንትን አትልም፣ አትላላስም።
አይታችኋል እንግዲህ ከዳኒ እንዴት እንደምትሆን እንደነበረ፣ የጥምቀት ቀን ሎሚ ወረወረልኝ እያለች ፎቶ እየተነሳች ስትቀባጥር ነበረ አይደል እንዴ? ሲቀጥል ባልዳር እኮ አይደለችም፣ ለድራማው ነው ያልኳችሁ። ይሄ ዕቃ ጨዋታ ነው። እናማ እንደዛ ነው የምላችሁ የኔ ቆንጆዎች። የተንቢ ደግሞ በጣም ደስተኛ ነች። በጣም ደስ ብለዋታል። አብረሽ ከፍቅር ጋር በምታረቁ ማለት ነው። በጣም እጅግ በጣም ደስ ብለዋታል። እንደነገርኳችሁ ሩታ ሲቀጥል አትወዳትም። አንድ ቀን አብርሽና የተንቢና ሩታ ቪዲዮ ሰርተው አይታችሁ ታውቃላችሁ? አብረው ቁጭ ብለው በልተውስ እንኳን ታውቃላችሁ? አታውቁም። ምክንያቱም የተንቢ በጣም የምጠላት፣ አትወዳትም። እውነቴን ነው የምላችሁ፣ አትወዳትም እኮ በጭራሽ። እና እንደዚህ ጋጠወጥ ሰው ደግሞ ስለማትወድ እኮ ነው እንትና የተንቢ። እውነቴን ነው የምላችሁ ጋጠወጥ ሰው አትወድም። በነገራችን ላይ ምግብ እየሰራሁ ነው፣ እራት እየሰራሁ ነው ማወራው ማለት ነው። ስራ ፈት እንዳትሉኝ፣ እራቴን እየሰራሁ ነው፣ ሽሮዬን እያንተከተኩ ማለት ነው። እናማ የኔ ቆንጆዎች ጊዜያችሁን አትፍጁ፣ ወደ ራሳችሁ ተመለሱ። መዳም ቅመሞችዬ ማለት ነው። የእነሱ ጉዳይ አልቀዋል። ከአሁን በኋላ ፍቅርዬና አብርሽ እያላችሁ ነው ማለት ነው። ነገሩ እንደዛ ነው። እናማ በቅርቡ እንግዲህ ይጋባሉ ፍቅርዬና አብርሽዬ ማለት ነው። እኔ ጀግና አብርሽዬ ሰሞኑ እኮ እንዴት እንዳስደሰተኝ፣ እንዴት ደስ እንዳለኝ ልነግራችሁ አልችልም። እና ባገኘው እውነቴን ነው የምላችሁ ውጠው ነበር አብርሽ ማለት ነው። እንደው ምን ላደርገው፣ እውነቴን ነው። በጣም ደስ ነው ያለኝ፣ በጣም ነው ያኮራኝ። በጣም የተናገርኩትን አንድ ጠብ ሳይል እኮ ነው አብርሽ የፈጸመው ማለት ነው። አንድ ጠብ ሳይል፣ እውነቴን ነው የምላችሁ። አሁን እኔ እቺ ልጅ ጠንቋይ ናት አትሉም? አሁን ያዳመጣችሁኝ ያልኳችሁ ነገር እውነት እውነት ሆኖ ስታዩት ማለት ነው። እውነቴን ነው የምላችሁ። በቃ እቺ ልጅ ጠንቋይ መሆን አለባት፣ ምን አይነት ሰው ናት እንደው ምናምን ብላችሁ ያው ትገረማላችሁ ብዬ አስባለሁ። ያልኩትን ነገር ሆኗል እና በጣም ደስተኛ ነኝ። ከዚህ በላይ ደስታ አለ እንዴ? ፍቅርዬ የምወዳት፣ በጣም የማከብራትን ፍቅራን ከአብርሽ ጋር ሆና ስላየሁ እጅግ በጣም ደስ ብሎኛል። ምኞቴ ነው፣ ተሳክተዋል። ስለዚህ የምትቃጠሉ ሰዎች ካላችሁ ተቃጠሉ። መልካም መቃጠል ብያለሁ። መልካም መቃጠል። መታችሁ የምትሰድቡኝ ሰዎች አላችሁ። ምንም መስሎ አይታየኝም። እኔ በነገራችን ላይ እውነቴን ነው የምላችሁ ምንም አይመስለኝም። ስድብ እኮ ለእኔ ምግቤ ነው፣ ለምጄዋለሁ። ሩታ አንድ ብላ አብርሽ ጋር ከመጣች ጀምሮ ነው የምሰደበው ማለት ነው። ከዛን ጊዜ ጀምሮ 2 አመት በሙሉ ወረዳችሁብኝ፣ ወረዳችሁብኝ። ይኸው እሷ እንግዲህ ያው ቪዲዮ prank እየሰራች ምን እያለች እናንተ ስታስለቅስ ምን ስትል፣ እናንተ ደግሞ እኔን እናንተ ስመክር እናንተ ደግሞ እኔን ስትሰድቡኝ ይህ 2 አመታችን ሞላ። 2 አመት ሀቂቃ ነው የምላችሁ። እናማ የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሆኑ። ወዳችኋለሁ፣ አከብራችኋለሁ። የመዳም ቅመሞች ወደ ቀልባችሁ ወደ ራሳችሁ ተመለሱ። ድራማው በጣም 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 እየተስፋፋ ነው ያለው። ስለዚህ አትሸወዱ ማለት ነው። ቻው። የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ ደግሞ ሞቅ ባለ ነገር እመጣለሁ። የፍቅርዬም ሰርግ መቼ እንደሆነ ራሱ እናረጋግጣለን። ብዙ ብዙ የሚወራ ነገሮች አሉ። ጠብቁኝ። እኔ ሪም ኮፊ ኬትም ኬትም ብዬ idea ውን አመጣላችኋለሁኝ። ትኩስ ትኩስ ዜናውን አመጣለሁኝ። ጠብቁኝ። እሺ ቆንጆች፣ በጣም ነው የምወዳችሁ።